እናንተ የሚደርሰው በወቅታዊ አገራዊ ጉዳዮች ላይ ውይይት የምናደርግበት ፕሮግራማችን ነው። ዛሬም በውይይታችን አሸባሪ ህወሓት ሀገር የማፍረስ ሴራና የኢኮኖሚ አሻጥሮች በሚል ርዕስ ነው የምንወያየው። ከዚህ ጋር ተያያዥነት ያላቸው እንዲሁም ሌሎች ወቅታዊ ሁኔታዎችን እያነሳን ውይይት የምናደርግ ነው የሚሆነው። ከኔ ጋር አንድ እንግዳ አብረውን ቆይታ ያደርጋሉ። እንግዳችን አቶ ክፍለ ዮሐንስ ጠመረ ይባላሉ። የማህበራዊ ሳይንስ ባለሙያና የውሃ ተመራማሪ ናቸው። እንኳን ደህና መጡ አቶ ክፍለ ዮሐንስ። መልካም ተመልካቾቻችን፣ እናንተም ፕሮግራማችንን በመከታተል በያላችሁበት በስልክ መስመራችን 011 551 20 80 በመደወል ሀሳባችሁ ልታጋሩን፣ ጥያቄም ካላችሁ ልጠይቁ ትችላላችሁ። ሃይማኖት ገነነ ውይይቱን በመምራት ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆያለሁ። አብራችሁን ሁኑ። አቶ ክፍለ ዮሐንስ፣ እንግዲህ በቀጥታ ስለ አነሳነው ርዕሰ ጉዳይ ከመጀመሪያችን በፊት አሁን ላይ እየተደረገ ያለ አገርን የማዳን የህልውና ዘመቻ አለ። ከዚሁ ዘመቻ ጋር ተያይዞ ትላንትም ጠቅላይ ሚኒስትር ዶክተር አብይ አህመድ በድጋሚ ጥሪ አቅርበዋል። እኔም ወደ ግንባር በመዝመት ጦሩን እመራለሁ ከዛሬ ጀምሮ የሚል ነገር ነው ያነሱት። በአጠቃላይ ዘመቻውን እንዴት እየተከታተሉት ነው?
አመሰግናለሁ ስለጋበዛችሁኝ። አሁን ወደዛ ቀጥታ ከመግባቴ በፊት ኢትዮጵያውያን ሕፃናትና ወጣቶች የሚጠይቁት ጥያቄ አለ። እነዚህ ወጣቶች እና ሕፃናት እናት አባቶቻቸውን የሚጠይቁት ምንድን ነው? ኢትዮጵያ ሰላም የምታገኘው መቼ ነው? የኢትዮጵያ ሕዝብ የተቀማውን ሰላም የሚያገኘው መቼ ነው ብለው ይጠይቃሉ። የአሁኑ ወጣቶች ሕፃናት ማለት ነው። ይህን ጥያቄ የሰሙ እናት አባት ደግሞ መመለስ አልቻሉም። ቀጥታ እናት አባቶቻቸውም የእነሱን እናት አባቶች ነው የጠየቁት። ኢትዮጵያ ሰላም የምታገኘው መቼ ነው? ሰላሙን የተቀማው የኢትዮጵያ ሕዝብሳ ሰላሙ መቼ ይመለስለታል? እያሉ ወደ አያት ቅማቶቻቸው ነው ጥያቄውን አነጣጥረው address ያደረጉት ማለት ነው። የኢትዮጵያ ሕዝብ አያት ቅማቶች የኢትዮጵያ ሕዝብ አያት ቅማቶች በሀገር ውስጥ ያለነው ኢትዮጵያውያን፣ በውጭ ያለነው ኢትዮጵያውያን ይሄ የጋራ ጥያቄ ነው። ጥያቄውን የመለሱት አያት ቅማቶቻችን ናቸው። እነሱ ጥያቄውን ሲመልሱ አንድ ጥያቄ አንስተው ነው። ለምንድን ነው ኢትዮጵያ ሰላም ያልተፈቀደላት? ለምን ኢትዮጵያውያን ሰላም ተቀሙ የሚለውን ጠይቀው መልስ ሰጥተዋል አያት ቅማቶቻችን። እና አያት ቅማቶቻችን ምንድን ነው ያሉት? ሰላም ያጣ ነው፣ ሰላም የተቀማ ነው። ይችን ሀገር እግዚአብሔር አምላክ ሲፈጥራት ወርቅ አድርጎ ነው የፈጠራት፣ ቆንጆ አድርጎ ነው የፈጠራት። ሰማይ የነካ ሀብት አሸክሞ ነው የፈጠራት። የእሷ ቁንጅና፣ የእሷ ውበት፣ የእሷ ሰማይ የነካ ሀብት ለእኛ ለኢትዮጵያውያን ሰላም ሊያመጣ አልቻለም ነው ያሉት። አገሪቱ ተፈላጊ ሆነች፣ ፈላጊዋ በዛ፣ ለእኔ ለብቻዬ ላርግሽ የሚላት በዛ። ምድራዊ ሰይጣናዊ ፍጥረቶች ኢትዮጵያውያንን አጥፍተው ኢትዮጵያን ለነሱ ለማድረግ ታግለውናል። ከ98 ጊዜ በላይ በሀገራችን በኢትዮጵያ ላይ ጦርነት ተካሂዶብናል። ጠላቶቻችን ጦርነት አካሂደዋል። እኛ የእናንተ አያት ቅማቶች ይህን ሁሉ ጦርነት አሸነፍነው እንጂ አልተሸነፍንም። አንድ ሁነን ጠበቅናት። ይችን ወርቅ የሆነች ሀገር አንድ ሁነን ጠበቅናት። ጠብቀናትም ወርቅ ለሆናችሁት ለእናንተ ለኢትዮጵያ ልጆቻችን አስረከብናት እንጂ ለጠላት አሳልፈን አልሰጠንባችሁም። ስለዚህ አንድ ሆናችሁ ጠብቋት። አንድ ከሆናችሁ ታሸንፋላችሁ። ከተለያያችሁ ትሸነፋላችሁ። ከተሸነፋችሁ ደግሞ ትጠፋላችሁ። ከጠፋችሁ ደግሞ ይችን ሀገር ታስወስዷታላችሁ ይላል ታሪካችን፣ የአያት ቅማቶቻችን ታሪክ። እነሱ ስህተት አልፈጸሙም።
እነሱ ማሸነፍን ነው ያወረሱን። ወርቅ የሆነች ሀገር ነው ያስረከቡን። ያላወረሱን ያላስረከቡን ነገር የለም። ዋናውና ትልቁ ውርሳችን ይችን ሀገር ለጠላት አሳልፈው አልሰጡብንም፣ ጠብቀዋታል። ኢትዮጵያ አፈጣጠሯ የተለየ አፈጣጠር ነው። ሰማይ የነካ ሀብት ያላት ሀገር ናት። በዚህ በሰሜናዊው አፍሪካ ምድር ኤዥያ እና አፍሪካ በሚገናኙበት ወሽመጥ ቀንዳሙ አፍሪካ ላይ የተፈጠረች ሀገር፣ ከባህር ወለል በታች የእግሯ መቆሚያው መሰረቱ ከባህር ወለል በታች ስንትና ስንት ሺህ ኪሎ ሜትር ጠልቆ የተተከለ፣ ሚሊዮን ዓመት አልፎ ሚሊዮን ዓመት ቢመጣ የማይነቃነቅ፣ በእሳተ ገሞራ የጠበቀ፣ ከባህር ወለል በላይ 5000 ሜትር ከፍታ በላይ ሰገነት ላይ ያስቀመጣት አምላኳ፣ እንደዚህ አድርጎ የፈጠራት አምላኳ ይችን ሀገር። ሶማሊያ፣ ሱዳን፣ ግብፅ፣ ጅቡቲ፣ ሶማሌላንድ፣ ኤርትራ በስተ ሰሜን ቀይ ባህሩን የመንና ሳውዲ አረቢያን በቅርብም በሩቅም ያሉ ጎረቤቶች አገሮች ስናያቸው እነዚህ ሀገሮች ከባህር ወለል በታች ነው ያሉት። ኢትዮጵያ ግን ከባህር ወለል በላይ 5000 ሜትር ከፍታ በላይ ሰገነት ላይ የተቀመጠች አገር ነች። እኔ የማህበራዊ ሳይንስ ተማሪ ነኝ። ኢትዮጵያውያን አስተማሪዎች ተጠንቅቀው አስተምረውኛል። አገሬ አውሮፓ አምልካ አስተምራኛለች። ጀርመን ሀገር 5 ዓመት ተምሬያለሁ። የማህበራዊ ሳይንስ ተማሪ ነኝ። አውሮፓውያን ኢትዮጵያን እንዴት እንዳዩዋት፣ እንደመረመሯት፣ እንደተረዷት፣ እንደገለጿት፣ እንዴት እንደመሰከሩላት አውቃለሁ። የውሃ ተመራማሪ ነኝ እኔ። ኢትዮጵያ ሰማይ የነካ ሀብት አላት።
ስለዚህ
ከ70 ሚሊዮን ሄክታር መሬት በላይ የሚታረስ መሬት አላት።
አሁን
ከ3000 በላይ ወንዝ አላት።
ይቅርታ አቶ ክፍለ ዮሐንስ ላቋርጡትና አሁን ካነሱት ሀብት አባቶቻችን ቅድመ አያቶቻችን ካወረሱን ኢትዮጵያ የሚለው የነጻነት ስም የማስጠበቅ አደራ አለብን ነው ያሉት ጠቅላይ ሚኒስትር አብይ አህመድ ማታ በሰጡት መግለጫ።
አዎ ውርስ ነው።
አሁን እየተደረገ ካለው የህልውና ዘመቻና በአሸባሪው ህወሓት በኩል አገር ለማፍረስ እየሄደበት ካለው ሁኔታ አንጻር እንዴት ነው ይህንን ኢትዮጵያ የሚለውን የነጻነት ስም ማስከበር ያለብን? አሁን ያለው ትውልድ ምንድን ነው የሚጠበቅበት የሚለውን ከዘመቻው ጋር እያይዘን እናንሳ።
እንግዲህ አሁን አገሪቱ ለምን ጠላት በዛባት? ኢትዮጵያውያን ለምን ሰላም አልተፈቀደላቸውም ነው ትልቁ የአገሪቱ ሀብት ነው። ተፈለገ፣ ተፈላጊ ሆነ። አሁን ወያኔ 40-50 ዓመት ነው የኢትዮጵያን ሕዝብ ቀጥቅጦ የገዛው። ኢትዮጵያን አጥፍቷል። ሀብት ንብረቷን አውድሟል። ኢትዮጵያን አይወዳትም፣ ኢትዮጵያዊ አይደለሁም ብሏል። እና ኢትዮጵያን እና ኢትዮጵያንን ማጥፋት አለብኝ ብሎ ነው የተነሳው። ሲጀመር ጠመንጃ አምላኪ ነው፣ ግድያ አምላኪ ነው። ከጠመንጃና ከግድያ ውጪ ችግር ይፈታል ብሎ አያምንም። ይሄ ተግባሩ 40-50 ዓመት የፈጸመው በኢትዮጵያ ሕዝብ ላይ የፈጸመው ወንጀል ምስክሩ ነው። አሁን ብቻውን ሳይሆን ከጀርባው የሚደግፉት አሉ። ወሰኘ አሁን የኢትዮጵያ ሕዝብ ጠላቶች አንድ ቁጥር ወያኔ ነው። ቀጥሎ የግብፅና የሱዳን መሪዎች ናቸው። ከጀርባም አሉበት፣ ከውስጥም ከውጭም ኢትዮጵያን ለማፈራረስ እየደገፉ ነው ያሉት። አሁን ጀግናው የኢትዮጵያ ሕዝብ ይህን ጠላት ተናንቆታል። አሁን ማሸነፍ አለበት። የኢትዮጵያ ሕዝብ ባህል ማሸነፍ ነው። ይህን ጠላት ማጥፋት ነው ያለበት። ምክንያቱም ወያኔ ሰላም አይገባውም፣ ድርድርም አይገባውም፣ ዲፕሎማሲም አይገባውም። ጠመንጃ አምላኪ ነው። ሁሉን ችግር በጠመንጃ ነው እፈታለሁ ብሎ የጀመረው በጠመንጃ ነው የኢትዮጵያን ሕዝብ እያጠፋ ያለው። ጀግናው የኢትዮጵያ ሕዝብ እርግጠኛ ነኝ ያጠፋዋል።
መልካም።
አሁን ይሄ ትውልድ ትንቅንቅ ገጥሟል። ወያኔን እያጠፋው ነው። ጀግናው መከላከያ ሰራዊታችን ከጎንደር ሕዝብ ጋር ሆኖ መከላከያ ልዩ ኃይል ፋኖ ጋር ሆኖ ወያኔ ሊሸነፍ እንደሚችል እየቀበረው ለኢትዮጵያ ሕዝብ እያሳየ ነው። ጀግናው መከላከያ ሰራዊታችን በዋግኽምራ በሰሜን ወሎ ወያኔ ሊሸነፍ እንደሚችል ከዋግኽምራና ከሰሜን ወሎ ህዝብ ጋር ሆኖ ጀግናው መከላከያ ሰራዊታችን ፋኖ፣ ልዩ ኃይልና ሚሊሻ እየቀበረው ነው። ወያኔ ይሸነፋል። ጀግናው መከላከያ ሰራዊታችን ከጀግናው የአፋር ህዝብ ጋር ሆኖ ወያኔ ሊሸነፍ እንደሚችል እያሸነፈ እየቀበረ ለኢትዮጵያ ህዝብ ድሉ እያበሰረ ነው ያለው። ስለዚህ ይህ ትውልድ አሁን በተለይ የአዲስ አበባ ከተማ ህዝብ ወያኔ በሰኔ 2013 ዓመተ ምህረት መቀሌ ነበረ። ከአዲስ አበባ መቀሌ 700 ኪሎ ሜትር ርቀት አካባቢ ነው። ዛሬ እዚህ ሸዋ መጥቷል። ከኋላ እየመነመነ እየሳሳ ከፊት ለፊት አልሞት ባይ ተጋዳይ ሆኖ አሁን ሰሜን ሸዋ ህዝብ ገብቶ ይኸው የሰሜን ሸዋ ህዝብ እየገደለ እያፈናቀለ ነው ያለው። ጀግና የሰሜን ሸዋ ህዝብ፣ የወሎ ህዝብ፣ የኦሮሚያ ልዩ ህዝብ ዞን ህዝብ እየቀጠቀጠው ነው ያለው። ምንም ምርጫ የለም። አሁን ይሄ ትውልድ ይህንን ምድራዊ ሰይጣናዊ የሆነ ፍጥረት መቅበር ነው ያለበት። ነገ ሳይሆን ዛሬ ነው ይህ መፈጸም ያለበት። እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አሁንም ለኢትዮጵያ ህዝብ በገቡት ቃል መሰረት ይህን ፍልሚያ በግንባር እመራዋለሁ ብለው ጀምረውታል። ድሮም መርተውታል። አሁንም እየመሩት ነው። የኢትዮጵያ ህዝብ አሁን ሌላ ምርጫ የለውም። ውሎ የሚያድር ጉዳይ አይደለም። ይሄ ምድራዊ ሰይጣናዊ ፍጥረት መጥፋት ነው ያለበት። እኔ ሰሞኑን ዜና ስከታተል አሜሪካን ውስጥ የሆነ ሆቴል በረንዳ ላይ ተሰብስበው ልጆች ይጮሃሉ። ቀይ ጨርቅ ይዘው ነው የሚጮሁት። ምንድን ነው የሚሉት? እኛ ኢትዮጵያኖች አይደለንም ነው የሚሉት። አንዳንዶቹ ደግሞ እድለኞች ነን ኢትዮጵያ ስትፈርስ በማየታችን ይላሉ። እነዚህ ልጆች የወያኔ ልጆች ናቸው። አባታቸው ወያኔ ኢትዮጵያዊ አይደለሁም ብሏል። ልጆቹም የወያኔ ልጆች ኢትዮጵያኖች አይደለንም ብለዋል። እንደገና ኢትዮጵያ ስትፈርስ በማየታችን ተደስተናል ብለዋል። እውነት እንነጋገር፣ አሁን እየፈረሰ ያለው ወያኔ ነው እንጂ እየተቀበረ ያለው ወያኔ ነው እንጂ የኢትዮጵያ ሕዝብ አይደለም። የኢትዮጵያ ሕዝብ እድለኛ ነው። አሁን እድለኛው አሁን የኢትዮጵያ ሕዝብ ነው። ምክንያቱም 40 50 ዓመት የቀጠቀጠውን ወያኔን ወደ መቃብር እየወረደ እየተመለከተ ያለው እድለኛው የኢትዮጵያ ሕዝብ ነው እንጂ ወያኔና የወያኔ ልጆች እድለኞች አይደሉም። በፍጹም አይደሉም።
መልካም፣ እንግዲህ ይህ የአሸባሪው ህወሓት አገርን ለማፍረስ ሲነሳ እንደ አንድ መሳሪያ የያዘው ኢኮኖሚውን ማዳከም ነው። የኢኮኖሚ አሻጥሮችን ነው። የኢኮኖሚ አሻጥሮች ስንል ደግሞ ብዙ ነገሮችን ማንሳት እንችላለን። ለምሳሌ ኮንትሮባንድን ማንሳት እንችላለን። በኮንትሮባንድ ንግድ ውስጥ የትክክለኛው የንግድ ስርዓት እንዲዳከም ማድረግ፣ ከዛ ደግሞ የሀገሪቷ ኢኮኖሚ እንዲዳከም፣ መጨረሻ ላይ ኢትዮጵያ እንድትወድቅ ነበረ። ምን ይላሉ የኢኮኖሚ አሻጥሮች ላይ?
እንግዲህ ከመነሻው ሲጀመር ግንቦት 83 ገቡ። 4 ኪሎ ቤተ መንግስት ገብተው የዙፋኑን ወንበር ሳይቆናጠጡ በቁመት በቆሙ የኤርትራ መገንጠል አወጁ፣ አሳወቁ፣ እውቅና ሰጡ። መጀመሪያ ኢትዮጵያ የተመታችው ያለ ወደብ ስትቀር ነው። ወደብ ላይ አራት ወንጀል ፈጽመዋል ወያኔዎች። ድርድሩ በሻዕቢያ በወያኔና በደርግ ለንደን ላይ ተጠርቶ ድርድሩ ሳይካሄድ አበቃ። ምክንያቱም እነሱ ቀድሞ አዲስ አበባን ይዘዋል። ኤርትራም ለይቶለት ወጥቷል። አደራዳሪው የአሜሪካው ዲፕሎማት በኋላ ተጠይቀዋል። ውጭ ባሉ ኢትዮጵያውያን እንዴት ኢትዮጵያን ያለ ወደብ ታስቀሯት ተብለው ተጠይቀዋል። አሉ አሁንም ሚስተር ሄርማን ኮል የአሜሪካው ዲፕሎማት፣ አሁን ባለው መረጃ እሳቸው የወያኔን ወንጀል ከሚያወግዙት የአሜሪካ ዲፕሎማቶች ውስጥ አንዱ ናቸው። የወያኔ ወንጀል መወገዝ ብቻ ሳይሆን መወገድ አለበት ብለው አሜሪካን ሀገር ከአሜሪካ ዲፕሎማቶች ብዙዎቹ የኢትዮጵያን ሕዝብና መንግስት የሚደግፉ ናቸው። ይህን ለይተን ማየት አለብን። እና እሳቸው ያሉት ምንድን ነው? እንዴት ኢትዮጵያን ያለ ወደብ ታስቀራላችሁ ተብለው ውጭ ያሉ ኢትዮጵያን ሲጠይቋቸው ምን እናድርግ የወያኔ መሪዎች ፈቃደኞች አይደሉም ብለዋል። ዛሬም ብትጠይቋቸው መልስ ይሰጧቸው። አንዱ ወንጀል ይሄ ነው። ሁለተኛው ኢትዮጵያ ያለ ወደብ ለምን ትቀራለች ብሎ ዓለም ጮኋል። የዓለም መሪዎች ጮኋል። የማስታውሰው ሁለተኛው የፈረንሳይ መንግስት ኢትዮጵያ ያለ ባህር በር መቅረት የለባትም ብሎ አማራጭ አስቀመጠላቸው። ከአሰብ እስከ ጅቡቲ ባለው መስመር አፋር ክልል አሁን ጋላፊ የምንለው አካባቢ ያለ በሱ ወሽመጥ ኢትዮጵያ ትግባና ቀይ ባህር ላይ አንድ የራሱ ወደብ ይፈጠር ብሎ የፈረንሳይ መንግስት ሊያግዛቸው ጠይቋቸዋል። የወያኔ መሪዎች ጠይቋቸዋል አይደል? አሁን ይነግሯቸዋል። ወያኔዎቹ ሙተን እንገኛለን እንዳትመጡ ብለው የፈረንሳይ ዴሌጋሲዮን ከለከሉ እንጂ ዲዛይኑን እንስራው፣ ፋይናንስ እናርጋችሁ፣ እንዴት በ40 በ50 ኪሎ ሜትር ፊት ለፊት ቀይ ባህርን እያየች ያለ ወደብ ትቀራለች ብለው ተከራክረዋል የፈረንሳይ መሪዎች። ወያኔዎች ይገኛሉ ነው።
ምን ነበር ዓላማው ማለት ነው? ከዛን ጊዜ ጀምሮ
አንደኛ ያለ ወደብ መቅረት አለባት፣ መዳከም አለባት፣ የኢትዮጵያ መደህየት አለበት፣ ከድህነት መውጣት የለበትም ብለው ነው የሰሩት የታገሉት። ሌላም ብዙ ነገር አለ። እነሱ እኮ በመንግስትም ተደጋግሞ ተገልጿል። ከ36 ቢሊዮን ዶላር በላይ እኮ ዘርፈው ወስደዋል እኮ። የቻሉትን ተሸክመው ወስደዋል። ያልቻሉትን በሀገር ውስጥ በከተማ አውድመውታል። ኢንቨስትመንትን ውሰጅ። አሁን investor ኢትዮጵያውያን ጋር ማደግ እንፈልጋለን፣ መሬት አለ፣ ውሃ አለ፣ ኢትዮጵያውያን ጋር ማደግ እንፈልጋለን ብለው ውጭ ያሉ ምሁራን ኢትዮጵያውያን እውቀትና ገንዘብ ያላቸው መምጣት ይፈልጉ ነበረ። እነሱ ብቻ አይደሉም። በሺህ የሚቆጠር investor የውጭ ዜጋ ኢትዮጵያ ውስጥ invest ማድረግ ይፈልግ ነበር። ግን ወያኔ ሀገሪቱን በጠበጣት። ሰላም ሊገኝ አልቻለም። Invest ማድረግ አልተቻለም። ወዳጆቻችን invest ያደረጉልን ኢንዱስትሪ ሁሉ ነው ያቃጠሉት። ስራ አስኪያጆቹን ነው የገደሉት። ከዚህ በላይ ጥቃት አለ? ከዚህ በላይ ግድያ አለ? ያልተፈጸመ ወንጀል የለም እኮ በወያኔ በኢትዮጵያ ሕዝብ ላይ ያልተፈጸመ ወንጀል የለም። ይቀፈቅፋል። የሚያጠፉ ኃይሎችን ይቀፈቅፋቸዋል። እነ ኦነግ ሸኔ፣ የጉሙዝ ታጣቂዎች፣ የጎንደር ታጣቂዎች፣ ጸረ ኢትዮጵያ አቋም ያላቸው ስንቱን አስከትሎ ነው የኢትዮጵያን ሕዝብ እያጠፋ ያለው። ይሄ እኛ አሁን ያለ ነው አይደለም። መጪው ትውልድ የሚቆጨው እንዴት እንደዚህ አይነት ጥፋተኛ ወንጀለኛ መንግስት ኢትዮጵያን 40ና 50 ዓመት ሊቀጠቅጥ ሊገዛ ቻለ? ይጸጽተናል። ይሄ አሁን ጀግናው መከላከያ ሰራዊታችን፣ ጀግናው የኢትዮጵያ ሕዝብ ይህን ምድራዊ ሰይጣናዊ ፍጥረት ነገ ሳይሆን ዛሬ ነው መቅበር ያለበት። ሌላ ምርጫ የለም። አሁን አዎ፣ ሌላ ምርጫ የለም።
መልካም መልካም፣ እንቀጥላለን። አንድ ደዋይ መስመር ላይ ስላሉ ሀሳባቸውን እንጋራ። ሄሎ ሄሎ ሄሎ፣ ደዋያችን
አቤት አቤት።
ማን እንበል? ከየት ነው?
ውብነሽ ከአሶሳ።
መልካም፣ ይቀጥሉ ሀሳቡትን።
እሺ፣ አመሰግናለሁ። እንግዲህ አሁንም አመሰግናለሁ። አሁን ያለው ነገር ጠቅላይ ሚኒስትራችን ያስተላለፉት መልዕክት እንደ ቀልድ መታየት የለበትም። Hello፣
እየሰማን ነው፣ ይቀጥሉ።
እና ሁሉም ቢሆን እያንዳንዱ ሰው በቁርጠኝነት መነሳት መቻል አለበት። በክልል ያሉ አመራሮችን ህዝቡን አነቃንቀው በደጀንነት በተጠንቀቅ ሊያቆሙ ይገባቸዋል። ሊበሏት የገቧትን አሞራ ድግራ ነች ይሏታል ይላሉ አባቶች ሲተርኩ ማለት ነው። እና ስለዚህ ጠቅላይ ሚኒስትራት በእያንዳንዱ ሀገር እናውቃለን። እነ ጋዳፊን የሱዳኑን መሪ በስም እየጠሩ ነው ከስልጣን ያወረዷቸው፣ ስማቸውን እየጠሩ ማለት ነው። አሁንም ጠቅላይ ሚኒስትራችን እንደዛ ነው። ስማቸውን የአብይ መንግስት እያሉ ነው ስማቸውን እየጠሩ የሚያጠለሹት። ስለዚህ አብይ አህመድ ግለሰቡን አይደለም የኢትዮጵያ ሕዝብ የመረጠው ሀሳባቸውን ነው። ሀሳባቸውን ነው የገዛው። ባለራዕይ መሪ ስለሆኑ ነው የመረጣቸው። አንድ እጃቸው እንኳን እየተጎተተ በአንድ እጃቸው ብዙ ፕሮጀክቶች እንደሰሩ ሁላችንም የምናየው ጉዳይ ነው። እኚህ ግለሰብ ሁለት እጃቸውን ቢለቋቸው ኢትዮጵያን ተአምር ሰርተው እንደሚያለሟት ስለሚያውቁ ነው በየአቅጣጫው የሚያጣድፏቸው። ስለዚህ እያንዳንዱ ሰው እያንዳንዱ ህዝብ በትጋት መነቃነቅ መቻል አለበት። እኛ የምንዋጋው ከጁንታው ጋር አይደለም፣ ከምዕራባውያን ከአሜሪካ ጋር ነው የምንዋጋው። ከአድዋም በላይ ነው። ይሄን ልንነቃነቅበት የሚገባ እና እነሱ ጁንታው ተንፍሷል፣ ጁንታው ተኝቷል ብለው ይዘግባሉ፣ ሚዲያዎቹም ራሳቸው ማለት ነው። ግን በኢትዮጵያ ሕዝብ ላይ ከፍተኛ ጭፍጨፋ ሲካሄድ አንድም ነገር አልዘገቡም። ይሄ ንቀት ነው እና የኢትዮጵያን ሕዝብ ድምፅን መናቅ ማለት ነው። እና ስለዚህ ሁላችንም ቢሆን የእኛን ድምፅ ስለናቁ፣ ህዝቡን ስለናቁ፣ ኢትዮጵያኖችን ስለናቁ፣ እኛ ጀግና ህዝቦች ነን፣ ጀግኖች ነን። እኛ ማንም አይደፍረንም፣ እናሸንፋቸዋለን። እያንዳንዱ ደግሞ ፌስቡክ ላይ የተጣደ ውሸታ ውሸት እንዴት ነው ሰው ውሸታም ውሸታም እኮ በአካባቢያችን ህዝቡ የጠላው ነው። ውሸታም የሚባል ውሸታም ነው ከተባለ አንድ ሰው ህብረተሰቡ በጣም ነው የሚያወርደው። እንዴት በውሸት ሰው ይታለላል? እኛ እኮ ኢትዮጵያዊ ነን፣ እንዴት ውሸት እንቀበላለን? እነሱ ስኬታቸው ውሸት በማውራት ነው። እናውቃቸዋለን። እነሱ በ83 ዓመተ ምህረት በውሸት ታዝለው አሜሪካኖች ናቸው አዝለው አዲስ አበባ ያስገቧቸው አዝለው፣ ዛሬም ደግሞ አዝለው ሊያስገቧቸው ይፈልጋሉ። እኛ ደግሞ አንቀበልም። እንኳን አዲስ አበባ የሚግቡ አሜሪካን ቢገቡ እንታገላለን። እስከ መጨረሻው ድረስ ህዝቡ ተነቃንቆ ሊታገላቸው ይገባል።
መልካም።
እነዚህ ከሃዲ ሀገር የሌላቸው ከሃዲ። ስለዚህ አሸናፊዎች ነን። ህዝቡ ግን በትጋት በንቀት ሳይሆን በትጋት በቁርጠኝነት በጀግንነት ቆሞ ሊታገል ይገባል።
መልካም።
እንደ ቀልድ አይደለም የያዙን፣ እንደ ቀልድ መታየት የለበትም። ህዝቡ በየክልሉ ተነቃንቆ መዝመት መቻል አለበት። ሁላችንም ወደ ግንባር ከኔም ጭምር እኔ ወደ 52 ዓመት ሆነኛል።
መልካም። ደዋያችን እናመሰግናለን በጣም ስለሰጡን ሀሳብ እናመሰግናለን።
እዘምታለሁ በየግንባሩ ልክ በህዝብ እንሰማለን ለሀገራችን ለህልውናችን።
እንቀጥላለን ሀሳባችን። እንግዲህ የደዋያችን ሀሳብም ያው ሁሉም ህዝብ በአንድነት ነው መነሳት ያለበት፣ የአድዋን ታሪክ መድገም ነው ያለብን የአባቶቻችን የአያቶቻችን የሚል ነገር ነው ያነሱትና አቶ ክፍሉ ዮሐንስ ቀደም ሲል ስናነሳ እንደነበረው በተለይ ህወሓት የምንለው አሸባሪው ቡድን ሲጠቀምበት የነበረው ኢትዮጵያን ለማፍረስ አንዱና ዋነኛው ጉዳይ የኢኮኖሚ አሻጥሮች ነው። ኢኮኖሚ አሻጥሮች ስንል ደግሞ የኮንትሮባንድን፣ ህዳሴ ግድብን ጨምሮ ሌሎች ትላልቅ ፕሮጀክቶች እንዳይሳኩ እንዲጓተቱ ማድረግ ዋነኞቹ ነበሩ። ወደ እርስዎ ሀሳብ ከመምጣቴ በፊት እስቲ ከዚህ ጋር ተያያዥነት ያለው አንድ መልእክት ተከታትለን እንመለሳለን።
የመጀመሪያው ኮንትሮባንዱ የሚነግደውና የሚያስነግደው አካል የዚሁ አገር ላይ የከፋ አደጋ እንዲመጣ ቀን ከሌሊት የሚኳትነው ኃይል ነው። ለረጅም ጊዜ structural በሆነ መልክ ኮንትሮባንዱን በዚህ ደረጃ ነበር የሚሰራ የነበረው፣ ለገቢም ለወጪም ኮንትሮባንድ። ይህም በማስረጃ መናገር ይቻላል፣ ማቅረብ ይቻላል፣ ያሉ live መረጃዎች ስለሆኑ ብዬ ነው። አንዱ እሱ ነው። እንደምንም ደግሞ የምትያዘው ካለች ደግሞ እንደ ኤልሻዳይ ሪሊፍ የመሳሰሉ ድርጅቶችን ደግሞ መስርተው ራሳቸው ኃላፊ ሆነውበት ደግሞ ይዘርፋሉ፣ የተያዘውንም ኮንትሮባንድ ጭምር ማለት ነው። ይህም live ማስረጃዎች አሉ። ስለዚህ ኮንትሮባንድን እንደ አንድ ሀብት ማግኛ instrument ተደርጎ ለረጅም ጊዜ በሀገር ላይ ደባ ሲፈጸም እንደነበረ በብዙ ማስረጃዎች ማረጋገጥ የሚቻል ነው።
መልካም፣ እንደሰማነው እንግዲህ አቶ ክፍሉ ዮሐንስ በተለይ ኮንትሮባንድ ንግድ ላይ ማን ነው ኮንትሮባንድ ሲያስነግድ የነበረው? ማንስ ነው ሲነግድ የነበረው? እንዴት ነው ኮንትሮባንድን እንደ ገቢ ምንጭ አድርገው ሲጠቀሙበት የነበረው? ምንስ ነበር ወደ ሀገር ውስጥ የሚገቡት በኮንትሮባንድ የሚሉትን ነገሮች ስናይ ኢኮኖሚ ላይ ያሳደረውን ተጽዕኖ እስቲ እንዴት ነው የሚረዱት?
እንግዲህ ከኢኮኖሚው ከኮንትሮባንድ አንጻር ስናየው ኮንትሮባንድ በመሬት በደንበር ይገባል። የሚገባው በእነሱ ፈቃድ ነው። የሚፈትሹት እነሱ ናቸው። የሚቀበሉት እነሱ ናቸው። የሚሸጡት እነሱ ናቸው። በመርከብ ኮንትሮባንድ ይመጣል። የሚያስገቡት እነሱ ናቸው። ከድንበር ፈትሸው የሚያስገቡት እነሱ ናቸው። በአውሮፕላን በካርጎ ኮንትሮባንድ ይመጣል። የሚፈትሹት እነሱ ናቸው። የሚያስገቡት እነሱ ናቸው። ቀረጥ አይከፈልም።
ለእያንዳንዱ ወያኔና ልጆቹ ቤተሰቦቹ ይከፋፈላል፣ ይሸጣል፣ ይለወጣል። ለስሙ በትግራይ ስም ፈጠርናቸው የሚሏቸው ድርጅቶች አሉ። ለትግራይ ሕዝብ ግን አልጠቀሙትም። ለወያኔና ለወያኔ ልጆች ነው ሲጠቅሙ የኖሩት። ኮንትሮባንድ አልፎ ዋናው የሀገሪቱ ሀብት የኢትዮጵያ ሕዝብ ወዳጅ የሆነው የዓለም ሕዝብ፣ የዓለም መሪዎች፣ ዓለም አቀፍ ድርጅቶች ለኢትዮጵያውያን በብድርና በእርዳታ የሚሰጡት ሀብት ሁሉ በዛው እኮ ነው አየር ባየር የቀረው። እና ኢትዮጵያውያኖች አይደለንም፣ ኢትዮጵያን እናጠፋለን፣ ኢትዮጵያንን እናጠፋለን ብለው ነው የጀመሩት። በደንብ ነው ያጠፉን፣ በጣም ነው ያጠቁን። ከመነሻው ጀምሮ ማውደም ነው ስራቸው። የቻሉትን መሸከም፣ መውሰድ፣ ማሻገር፣ ያልቻሉትን ማውደም። እንግዲህ የኢትዮጵያ ሕዝብ ብዙ ብዙ ፈተና ያሳለፈ ሕዝብ ነው። ብዙ ፈተና ያለፈ ሕዝብ ነው። ኢትዮጵያውያን አልጠፉም፣ አልተሸነፉም፣ አሉ። እያሸነፉ የቀጠሉ ናቸው። ኢትዮጵያውያን ተሸንፈው አያውቁም በታሪክ፣ አሁንም ያሸንፋሉ። ይህንን አንድነት፣ የተጠናከረ አንድነት፣ ይህን አሸናፊነት ወያኔዎቹ ይፈሩታል። ለዚህ ነው ከፋፍለው የተወሰነውን በጥቅም ይዘው ስልጣናቸውን ለማራዘም የቻሉት። በዚህ ከፋፍለህ ግዛ፣ በብሔር ብሔረሰብ ከፋፍለው ለይተው ጥቂት ጥገኞችን አስጠግተው አጠቁት የኢትዮጵያን ሕዝብ። አሁን የኛ ጥቃት economically አጥፍተውናል። እንደ ሰው መኖር እንድንችል አልፈቀዱልንም። ገለውናል፣ አፈናቅለውናል። የኢትዮጵያ ሕዝብ አልጠፋም፣ አልተሸነፈም ብያለሁ። አሁንም የኢትዮጵያ ሕዝብ ያሸንፋል፣ አይቀርም።
መልካም። ሌላው እንግዲህ የታላቁ ህዳሴ ግድብ ጉዳይ ነው የምናነሳው። እርስዎ የውሃ ተመራማሪ ኖት፣ ምናልባትም ስለ ህዳሴ ግድብም ያጠኑት ነገር ይኖራልና ለምን ነበር የታላቁ ህዳሴ ግድብ እንዳይሳካ የሚፈልጉት? እነማንስ ናቸው ከጀርባ ያሉት ከዚህ ቡድን ጋር የሚሰሩት?
እኔ በጥናቴ ውሃን አይቼዋለሁ። ቅድም አፈጣጠሯን ሳነሳ ኢትዮጵያ እዚህ የሰሃራ በረሃ በተቆጣጠረው የአፍሪካ ምድርና በመካከለኛው ምስራቅ መካከል የበቀለች ሀገር፣ የሚገርመው ነገር የውሃ ማማ ሀገር የሆነች፣ ከ5000 ሜትር ከፍታ በላይ ሰገነት ላይ የተቀመጠች ሀገር፣ ከ3000 በላይ ወንዝ ነው የሚፈስላት 24 ሰዓት። እንግዲህ ተፈጥሮ ይህን አጽድቆታል። ሃይማኖት ደግሞ እግዚአብሔር አምላክ ሲፈጥራት አንቺ በሹመት ነው ያጸደቀላት። አንቺ የዓለም ውቅያኖሶች ቤተ መንግስት ነሽ ብሎ ነው የፈጠራት። በጥናት የተገኘ የተረጋገጠ የዓለም ውቅያኖሶች ሁሉ ኢትዮጵያ ቤተ መንግስታቸው ናት። አትላንቲክ እዚህ ነው፣ ፓሲፊክ እዚህ ነው፣ ህንድ ውቅያኖስ እዚህ ነው፣ ሜዲትራኒያን ባህር እዚህ ነው። እና ድሮ አንድ ጥያቄ ተጠይቆ የኢትዮጵያን ውሃ የሚጠጣው ማን ነው የሚል ጥያቄ ተነስቶ ነበር። ይህን ጥያቄ ኢትዮጵያውያን ምሁራን ሊቀ ሊቃውንት መልስ ሰጥተውበታል። የአፍሪካ፣ የኤዥያ፣ የአውሮፓ ምሁራን መልስ ሰጥተውበታል። የኢትዮጵያን ውሃ ማን ነው የሚጠጣው? በምድር ላይ ያለ ፍጡር ሁሉ መልስ የተሰጠው።
መልካም፣ እንመለስበታለን። አቶ ክፍለ ዮሐንስ ደዋይ ስላሉ ነው።
አሁን ወደ ግድቡ ልመጣ ስል
እሺ እንመጣለን። ይቅርታ ደዋይ መስመር ላይ ስላሉ ሀሳባቸውን እንጋራ። ሄሎ፣
ጤና ይስጥልኝ።
ጤና ይስጥልን። ማን ልበል?
እንግዲህ አንቺንም እንግዳሽንም ጣቢያውንም ይሄን ወቅታዊ ርዕስ እንድንነጋገር ስላመጣች እጅግ አመሰግናለሁ። አስር አለቃ አብነት ምትኩ ከአዲስ አበባ ሀያት ብዬ ገብቻለሁ።
መልካም ይቀጥሉ።
እንግዲህ የተነሳው ርዕሱ ያው እንግዲህ ትናንት የተሰጠን እጅግ ልብን የሚያሞቅ ደምን የሚያሞቅ ኢትዮጵያዊነት እንዲህ ነው እና ይሄ ያለንበት ሁኔታ እንግዲህ መነሻ ያደረግነው ክቡር ጠቅላይ ሚኒስትራችንም እኔ እንግዲህ ወታደር እንደነበርኩም ወደ ውትድርናውም አካባቢ ሲነሳ ይሄ ወቅቱ ከማን ምን ይጠበቃል የሚለው እሳቸው ደግሞ ያው የአፄ ምኒልክን ዳግማዊ አድዋን አብስረውናል እና እርግጥ ይሄ ትልቅ ነገር ነው። እኛን ተከትለን አሁን ያለንበት ሁለት ነገር ላይ በጣም ተግዳሮት አለ። ይሄ አሸባሪው አንድ economical sabotage አለን። ሁለተኛ ደግሞ የፕሮፓጋንዳ sabotage ከምዕራባውያን ጨምሮ የተለያየ ጉዳይ ከነ ሱዳንም ግብጽ ጋር በተያያዘ ሚዲያዎችን ጨምሮ ብዙ አስቸጋሪ ሁኔታ ውስጥ ብንኖርም ነገር ግን እኛ ኢትዮጵያዎች በቅኝ ያልተገዛን ለቅኝ ያልተገዙት አርአያ የሆን የፓን አፍሪካ አቀንቃኝ የሆንን ዛሬም ነገም ኢትዮጵያ ትቀጥላለች። ነገር ግን መላው ማህበረሰብ ልክ አጤ ምኒልክ እምዬ አገሬን የምትል ተከተለኝ ወስልተህ ብትቀር ዋየው እንዳሉት እሳቸውም ትናንት በሰጡት መመሪያ እንግዲህ የዚህ ወቅት ዳግማዊ ምኒልክ አጠራር ነው የመጡን የጠሩንና አገር ሲባል ነው እንግዲህ አንድ ዜጋ ምን ያህል ፈተና ውስጥ፣ አንድ መሪ ምን ያህል ፈተና ውስጥ ገብቶ ያው እንግዲህ የጦር ኃይሉ ጠቅላይም አዛዥም ናቸው። እሳቸው ሲጀምር ሁሌም በስራ ናቸው። ይሄ ውጊያ በኋላ መመሪያ በመስጠት የውትድርና ሕግ እንደዛ ነው። አሁን ግን መላእክት ህዝቡ አሁን ይሄ ጁንታውን ፋሽስቱን እንግዲህ በወታደር የመጨረሻ በዓለም ላይ የራሱ ወገን ወገን ያስመታ ጦር ቢኖር የፋሽስት ጁንታ ቡድን ነው። እዛ 23 ዓመቱን ያከበርንበትና ይሄንን ግን ወኔውን ቀስቅሰን ዛሬም እንስቱ አንበሶቻችን የአድዋን ድል እየደገሙ ያሉት፣ በየግንባሩ እየተዋደቁ ያሉት አየር ኃይልም ምድር ኃይሉን ጨምሮ አሁን የእሳቸውን የበሰለ አመራር አድርገን እየሰማን ነው፣ እየተከተልን አለን ብሎ ብዙ ታዋቂ ከትናንት ጀምሮ ህይወትን በመደወልም እየተከተሉ ያሉት የሀገር ጉዳይ ነው ብሎ እየመጡ ያሉ ሰዎች አካል ስላሉ እኔም እኛም የምንለው እንግዲህ ኢትዮጵያ ናት መጀመሪያ ዝንጀሮ መቀመጫ ይምላል። እኛ አገር ስትኖር ነው ሁሉም ነገር የሚሄደው፣ ከአገር በላይ ነው ሁሉ ነገር የሚቀጠለው። ስለዚህ ይሄ economical sabotage፣ ይሄ የሚዲያ ፕሮፓጋንዳውን፣ ይሄ ጦር ከፈታ ወሬ ፈታው የሚለው የሚናፈሰውን ትተን እውነታውን ከእውነታውን ከሚጽፉ ሰዎች፣ እውነታውን ከሚካሄደው መመሪያዎች፣ ከአስቸኳይ አዋጅን ጊዜ ውስጥም እያለን እንደመሆኑ መጠን ይሄን ሁሉ አቀናይተን ከሰራን ኢትዮጵያ ትሻገራለች። ማሸነፋችን ጥርጣሬ አይኖርም። ድል ለኢትዮጵያ ሕዝብ። አመሰግናለሁ።
መልካም አስር አለቃ አብነት ከልብ እናመሰግናለን። እንቀጥላለን። አቶ ክፍለ ዮሐንስ ስለ ህዳሴው ግድብ ነበር ሲያነሱልን የነበረው የጥናቱ ግኝቶች።
አዎ፣ ግድቡ እንግዲህ ግድቡ ላይ የውሃ ጉዳይ የተነሳው የኢትዮጵያን ውሃ ማን ነው የሚጠጣው የሚለው ነው። የዓለም ሕዝብ ይጠጣዋል፣ የዓለም ውቅያኖሶች ይጠጡታል። የኢትዮጵያ ወንዞች መዳረሻ የዓለም ውቅያኖሶች ናቸው። በሺህ የሚቆጠር ወንዝ ወደ ምስራቅ ነው የሄደው። ሶማሌን ምድረገነት አድርጎ ህንድ ውቅያኖስ ሲጋልብ የሚውል የሚያድር በሺህ የሚቆጠር ወንዝ አላት። ሱዳንና ግብፅን ምድረገነት ያደረገ ከ2000 በላይ ወንዞቿን ያስገበረው አባይ፣ ከኢትዮጵያ ሁለት ጡቶቿ የመነጨው አባይ ሜዲትራኒያን ባህር ገብቶ ሲጋልብ ይውላል። በዓለም ውቅያኖሶች ላይ አሉ የሰው ወንዞች፣ የዓለም ውቅያኖሶች ይጠጡታል። የኢትዮጵያን ውሃ አፍሪካውያን፣ ኤዥያውያን፣ አውሮፓውያን ይጠጡታል ተብሎ ነው የተረጋገጠው። ይህ እንግዲህ በማስረጃ የተደገፈ ማለት ነው። አውሮፓውያን ግብፅን ሲመለከቱ ካይሮ ላይ የተኛውን ውሃ ያዩታል። ግብፅ ይህን ውሃ ከየት አገኘችው? ከኢትዮጵያ። ለም አፈሩ የኢትዮጵያ፣ ውሃው የኢትዮጵያ ተብሎ ነው የተመሰከረው። እና ይህ የኢትዮጵያ ውሃ ጉዳይ በጥናት የታየ የተረጋገጠው ግብፅ እንደ ሀገር ከቆመች፣ ፈርዖኖች እንደ መንግስት ከተዋቀሩበት ጊዜ ጀምሮ ለኢትዮጵያና ለኢትዮጵያውያን ሰላም ሰጥተው አያውቁም። በተሳሳተ ቅኝት በህገ መንግስታቸው ድንጋጌ አንቀጽ 19 አካባቢ ብትገቡ የግብፅ ህገ መንግስት አባይ ምንጩ የግብፃውያንና የግብፃውያን ብቻ ነው ይላል። እነሱ በዚህ ጉዳይ ላይ የግብፅ መሪዎች ተጠይቀው መልስ ሰጥተዋል። እናንተ ከ6000 ኪሎ ሜትር ርቀት ሂዳችሁ ከኢትዮጵያ ሁለት ጡቶቿ የሚመነጨውን አባይ የምትቆጣጠሩና የእናንተ ብቻ የምታደርጉ ከሆነ እዛ ያሉ ኢትዮጵያውያን ምን ይሁኑ ተብለው ተጠይቀው መልስ ሰጥተዋል። እነዚህ ኢትዮጵያውያንማ የግብፅ ህዝብ ጠላቶች ስለሆኑ መጥፋት አለባቸው ነው ያሉ። ኢትዮጵያውያን የሚሸነፉ፣ የሚጠፉ፣ የሚወገዱ መስሏቸው የግብፅና የሱዳን መሪዎች በኢትዮጵያና በኢትዮጵያውያን ላይ በታሪክ ከ31 ጊዜ በላይ ጦርነት አካሂደዋል። ይህን ጦርነት ጀግና የኢትዮጵያ ህዝብ አሸንፎታል። ይሄ ጦርነት በኢትዮጵያ ህዝብ አሸናፊነት በግብፅና በሱዳን መሪዎች ሽንፈት ተዘግቷል። 31ኛዋ ጦርነት ህዳር 2013 የአሁኑ የሱዳን ጄኔራል ኢትዮጵያን የወረሩበት 31ኛው ወረራ ገና ያልተፈታ ችግር ማለት ነው። አሁን ዓላማው ህዳሴ ግድቡ እንዳይገደብ ተፋልመዋል የሱዳንና የግብፅ መሪዎች ከመነሻው ጀምረው ወረውናል። ውሃ በነፃ እየሰጠን ከሰውናል። በዓለም አደባባይ ዋጋ አስከፍለውናል። የአሁኑ የግብፅ መሪ ኢትዮጵያን በአመት ከ20 ጊዜ በላይ ነው በዓለም አደባባይ የከሰሷት። ዋጋ አስከፍለውናል። የኢትዮጵያ ሕዝብ በክርክሩም አሸንፏል፣ በጦርነቱም አሸንፏል። ግድቡንም አላቆመም፣ እየገደበው ነው። ወያኔ አሻጥር ቢፈጥርም ጀግና የኢትዮጵያ ሕዝብ ግን ግድቡን ከ81% በላይ አድርሶታል። የግድቡ እንቅፋት ችግር አሁን የሱዳን የውጭ ጉዳይ ሚኒስትር አሉ። እሳቸው መሽቶ ነግቶ ካይሮ እየሄዱ ኢትዮጵያ እኮ ይህን ግድብ ከገደበች ኃይል ማመንጨት ከቻለች ሀያል ትሆናለች፣ የኢትዮጵያ ሀያልነት ለሱዳንና ለግብፅ ስጋት ነው ብለው ሂደው ይቀሰቅሳሉ። አሁን እኮ የኢትዮጵያን ሕዝብ የሚያሳዝነው የሱዳን መሪዎች አንድ ስኒ ውሃ በታሪክ ከግብፅ መሪዎች አግኝተው አያውቁም። በአንድ ክረምት ብቻ ኢትዮጵያ ለሱዳን ሕዝብ ከ120 ቢሊዮን ሜትር ክብ ውሃ በላይ ነው አሻግራ የምትሰጣቸው በነፃ በአንድ ክረምት። አሁን ኢትዮጵያ በታሪክ ይሄ ሁሉ ጥቃት እየተፈጸመባት ኢትዮጵያም ሆኑ ኢትዮጵያውያን እነሱ እየሞቱ ግን ውሃ በነፃ ይሰጣሉ። በታሪክ ግን ውሃውን ኢላማ ያደረገ ጥቃት ሰንዝረው አያውቁም። አሁን በእኔም ጥናት በሌሎችም የታየው እኛ ኢትዮጵያውያን መሀል እጃችን የሚፈልቅ ወንዝ መጠጣት፣ መገደብ፣ ማልማት፣ ኃይል ማመንጨት መብታችን ነው። ይሄ ስናደርግ የሱዳንና የግብፅን ሕዝብ ውሃ አልከለከልንም። አሁን እያልን ያለ ነው የግብፅና የሱዳን መሪዎች ከኢትዮጵያ ራስ ላይ መውረድ አለባቸው። እኛ ውሃ አልከለከልንም። እማይተውን ከሆነ ይሄ የሚምዘገዘግ ፏፏቴ ሁሉ በ120 ሚሊዮን ኢትዮጵያን መሀል እጅ ነው ያለው። መታወቅ ያለበት ነገር ይሄ ነው። ይህን ውሃ መስጠት የሚችለው መቀማት የሚችለው ጀግና የኢትዮጵያ ሕዝብ ነው። ስለዚህ ግድቡ ማለቅ አለበት።
ግድቡ እንዳያልቅ ወይም እንዳይሳካ ግን እንዴት ነው እነዚህ ኃይሎች ይህንን አሸባሪውን ህወሓት እንደ መሳሪያ የተጠቀሙበት? ምን ነበር ሲያደርግ የነበረው አሻጥር?
እንግዲህ አንደኛ በግልጽ ነው እኮ፣ አሻጥር ብቻ አይደለም። አሻጥር ብዙ ጊዜ በስውር የሚመጣብሽ በድብቅ የሚመጣብሽ እኮ ነው።
በድብቅ
ይህ እኮ በግልጽ እኮ ነው። እነሱ አንደኛ የግብፅና የሱዳን መሪዎች ወረራ አካሂደዋል። በዓለም አደባባይ ከሰውናል። ኢትዮጵያንን ከድህነት ወለል በታች እንዲቀሩ ለማድረግ ኢትዮጵያንን የሚያዳክም ምድራዊ ሰይጣናዊ ፍጥረት በተለይ አሁን ወያኔን ደግፈዋል፣ አግዘዋል። ወያኔ ደግሞ ምንድን ነው ያሉት የወያኔ መሪዎች? ኢትዮጵያ ከምትለማ ሲናይ በረሃ ይልማ ነው እኮ ያሉት። 4 ኪሎ ቤተ መንግስት ቁጭ ብለው ፓርላማውን ገብተው ሲበጠበጡት የወያኔ መሪዎች ምንድን ነው ያሉት? ፓርላማው አንዳንድ ጀግኖች ሲጠይቋቸው እናንተ እኮ የኢትዮጵያን መሬት ለሱዳን ሰጣችሁ ብለው ሲጠይቋቸው አይ እንደውም ኢትዮጵያ ናት የሱዳን መሬት የወሰደችባት ብለው የሚከራከሩ ሰዎች ናቸው። ስለዚህ ወያኔ የግብፅና የሱዳን መሪዎች ጠበቃ ነው። የህዳሴ ግድቡ ለስኬት ለውጤት እንዳይበቃ ተግቶ እንቅልፍ አጥቶ የሰራ ምድራዊ ሰይጣናዊ ፍጥረት የኢትዮጵያ ሕዝብ ጠላት ነው ወያኔ ማለት ነው። ከዚህ አንጻር target የተደረገው የኢትዮጵያ ሕዝብ ነው። Target የተደረገው የኢትዮጵያ ሕዝብ ሀብትና ንብረት ነው፣ እድገትና ልማት ነው።
መልካም። ይህ ቡድን እንግዲህ አሸባሪ ህወሓት ትልቁ ዓላማ ኢትዮጵያን ማፍረስ ነው። በግልጽም ሲናገር መልእክቶች ሲያስተላልፍም ስንሰማ እንደነበር፣ አሁን ግን ጠቅላይ ሚኒስትር ዶክተር አብይን ጨምሮ የኢትዮጵያ ሕዝብ የሀገር መከላከያ ሰራዊት ኢትዮጵያ ሙታ እኛ ከምንኖር እኛ ሙተን ኢትዮጵያ ብትኖር ይሻላል የሚል መልእክት አስተላልፈዋል ማታ። እዚህ ላይ ምንድን ነው የሚሉት እርስዎ? ኢትዮጵያውያን ምንድን ነው የሚጠበቅባቸው በዚህ ሰዓት?
አሁን ወሳኝ ሰዓት ነው ያለነው። ነገ ሳይሆን ዛሬ መቋጨት ያለብን ይሄ ጥፋት ኃይል መጥፋት ነው ያለብን። ምድራዊ ሰይጣናዊ ፍጥረት ነው። በኢትዮጵያ አይደለም፣ በኢትዮጵያ ብቻ አይደለም፣ በዓለም ላይ እንደዚህ አይነት ፍጡር አልተፈጠረም። እናት አስቀምጦ ሕፃን ልጅ ላይ እኮ የፈላ ውሃ የሚደፋ ፍጥረት እኮ ነው። ሰውን ጨፍጭፎ አይቀበርም ብሎ ለጅብና ላሞራ የሰጠ ፍጥረት እኮ ነው። አሁን የኢትዮጵያ ሕዝብ ምርጫው አንድ ብቻ ነው። ነገ ሳይሆን ዛሬ ይህን የጥፋት ኃይል አንድ ሆኖ ከጀግናው መከላከያ ሰራዊታችን ጎን፣ ከሚሊሺያ ልዩ ኃይል፣ ፋኖ፣ ታጣቂ ኃይል፣ ከፌዴራል፣ ክልል፣ ዞንና ወረዳ ካለ የፖሊስ አባላት ጋር ቤትም መኝታም ሳያምረው የኢትዮጵያ ሕዝብ ተረባርቦ ይህን የጥፋት ኃይል መቅበር ነው ያለበት። አለበለዛ እንደ ሰው ማንኖር፣ እንደ ሀገር ማንኖር በቃ። ስለዚህ አሁን ጦርነቱ በጥናት በምርምር እንደገና ደግሞ ፈጣን ጊዜ ሳይወስድ መቋጨት ያለበት፣ መዘጋት ያለበት የወቅቱ የኢትዮጵያ ሕዝብ የቤት ስራ ነው ማለት ነው። ሌላ ሊያምረን አይችልም። ቢሮም ቤትም መኖሪያም አሁን የአዲስ አበባ ከተማ ሕዝብ ልጆቹን ሰጠ፣ ስንቅ ትጥቅ ሰጠ፣ ስንቅ እየሰጠ ነው። ግን አሁን እነሱ ደሴና ኮምቦልቻ ላይ የፈጸሙት የደሴ ከተማና የኮምቦልቻ ሕዝብ ህወሓትና የህወሓትን ልጆች አስተምሮ አሳድጎ ስልጣን ሰጥቶ ሰማይ የነካ ሀብት አሸክሞ ተሸክሟቸው ኖሮ ነበር። አሁን ግን ጨፈጨፉት። ያ ጥቃት አዲስ አበባ የማይደርስበት ምን ምክንያት አለ? እያየ ነው አይደል እንዴ? አሁን እኮ የጸጥታ አካላቱ ምስጋና ይግባቸውና እያከሸፉት መጡ እንጂ ከጠቅላይ ሚኒስትር ዶክተር አብይ አህመድ ቢሮ ፊት ለፊት ቤተ ክህነት sniper አልተያዘም። በ100 ሜትር ርቀት እኮ ነው። እና አሁን የኢትዮጵያ ሕዝብ በድል አድራጊነቱ መቀጠል አለበት። ይህን የምድራዊ ሰይጣናዊ ፍጥረት ነገ ሳይሆን ዛሬ መቅበር አለበት። ሁሉን ነገር ቅድሚያ ለሱ ሰጥተን መስራት አለብን የሚል መልእክት ነው ያለኝ።
ስለዚህ መልካም፣ እንደ ማጠቃለያ ሀሳብ እንዲያነሱት የምፈልገው እንግዲህ ወደ ግንባር እየዘመቱ ነው አብዛኞቹ አመራሮችና ሌሎችም ሰዎች ማለት ነው። ነገር ግን ሀገር ትቀጥላለች። ሀገር እንድትቀጥልም ነው ዘመቻው እየተደረገ ያለውና ግንባር ከሚሄዱት ከሚዘምቱት ውጭ እዚህ የሚቀረው አመራርና ሌሎችም ሁሉም ህዝብ እንዴት ነው ኃላፊነቱን መወጣት ያለበት? በዚህ ጊዜ የተለየ ኃላፊነትስ ምንድን ነው የሚጠበቅበት ህዝቡ?
አሁን ሀገሪቱ ከፍተኛ የሰው ኃይሏን፣ የሰው ሀብቷን፣ resource ኧን ጦር ግንባር ላይ ነው ያሰማራቸው። ይሄ ሲባል ከኋላ ደጀን ህዝብ የለም ማለት አይደለም። በኋላ ያለነው እንቅልፍ ሊይዘን አይገባም። በገንዘባችን፣ በሀብታችን፣ በሀሳባችን፣ በጥናታችን፣ በምርምራችን ደግፈን ለውጤትና ለስኬት ለድል መብቃት አለብን። እንግዲህ ሁለት ነገር ነው እኔ የማነሳው። አንዱ የተጀመረው ጦርነት በኢትዮጵያ ሕዝብ አሸናፊነት መጠናቀቅ አለበት። አንዱ ቀጣይ በጥናት በምርምር እየተደገፍ አዳዲስ ሀሳቦች አምጥተን ከህዝባችን ጋር ሁነን ከመንግስት ጋር ሁነን አዳዲስ ስራዎች ፈጥረን በአስቸኳይ ከድህነት መውጣት አለብን። ወደዛ ለመረማመድ ግን የምንገነባውን መሽቶ ነግቶ የሚያፈርሰውን ይህን የጥፋት ኃይል ማጥፋት አለብን የሚለውን መውሰድ አለብን ማለት ነው። እኔ በዚህ ላይ አሁን ውሃ ላይ ብዙ ነገር ያየሁት አለ። ትልቁ ሄደክ የሆነው ውሃው ነው። ይሄ ውሃ እኛን ኢትዮጵያውያንን ይሄ የአባይ ውሃ፣ የአባይ ሸለቆ ጉዳይ፣ የአባይ ዲፕሎማሲ ጉዳይ እኛ ኢትዮጵያውያን ከምድረ ገጽ ስንጠፋበት የኖረ ፍጡር ነው። ካሁን በኋላ ግን እኛ ኢትዮጵያውያን በዚህ ውሃ ምክንያት መጥፋት የለብንም። አስፈላጊ ከሆነ ውሃው ይጠፋል እንጂ አንጠፋም የሚለውን ነገር ይዘን መንቀሳቀስ አለብን።
መልካም።
የሱዳንና የግብፅ መሪዎች ከኢትዮጵያ ራስ ላይ መውረድ አለባቸው። ውሃውን የሚፈልጉት ከሆነ በግልጽ ነው ሊነገራቸው የሚገባው። ውሃ የሚሰጠው የኢትዮጵያ ሕዝብ ነው። ከእንግዲህ የኢትዮጵያ ሕዝብ ውሃ ለነሱ በነፃ እየሰጠ ግን በእነሱ እየተወረረ እየተከሰሰ መቀጠል የለበትም። የትኩረት area አንዱ መደረግ አለበት ህዳሴ ግድቡ ማለት ቶሎ መጨረስ አለብን።
መልካም አቶ
እሱ
እናመሰግናለን። አቶ ክፍለ ዮሐንስ ጠመረ እዚህ ስቱዲዮ ድረስ መጥተው ስላጋሩን ሀሳብ ከልብ እናመሰግናለን። ተመልካቾቻችን፣ በዛሬው አገራዊ ወቅታዊ ጉዳይ ላይ ውይይት ያደረግነው ይህንን ይመስል ነበር። ውይይቱን በመምራት ሃይማኖት ገነን አብሬያችሁ ቆየው። መልካም ጊዜ ይሆንላችሁ።
እኔም አመሰግናለሁ።